ሰው የመሆን ጥበብ ተግተን እንፈልገው፣ የሕይወትን ጥሪ ክስተት አናድርገው። ከመብላት መጠጣት ከመልበስ ባሻገር ሰውን ሰው ያሰኘው አለ ሌላ ነገር። ምሳሌ ጥያቄ፣ ዳዊት ሰለሞንን በብርቱ ሲመክረው ልጄ ሰው ሁን ብሎ አጥብቆ ሲነግረው ሰው የመሆን ሚስጥር አልፎ እንጂ ነገሩ ከቁሳቁስ ሌላ ድንቁ ቤተ መንግስት ድንቁን የንጉሥ ልጅ መች አሳጣው ተድላ። ከጊዜ በኋላ አባቱን ተክቶ ዙፋኑ ላይ ነግሶ ንብረቱ በርክቶ ጥበብ ተለግሶ ጸጋው ተትረፍርፎ ማስተዋሉ ገዝፎ አጀብ ስትል ዓለም ነገስታት ሲመኙ ያፉን ቃል ለመስማት ፊቱን ለመሳለም ዝናው የትም ሲናኝ ሀብቱ ሲትረፈረፍ ጥበቡ ሲበዛ ዕውቀት ውበት ሚስጥር ጎጆ ሲቀልሱ ገብተው ከርሱ ታዛ ጠቢባን ሲያጅቡት ደናግል ሲያልሙት ልቆ ሊቅነቱ ምን ይሆን ያሰኘው ሁሉ ነገር ከንቱ። ጥያቄ 2፣ ምንድነው ያስባለው ሁሉ ከንቱ ከንቱ ንፋስን መከተል? ሰው ለመሆን ሲጥር ዕጣው ለምን ሆነ በከንቱ መባተል? መልስ፣ ሰው ሆነው ሲኖሩ ወዲህ ነው ነገሩ። ከቀጭኔ ረዝመው ከጎሽ ቢደልቡ፣ እንደ አቦ ሸማኔ ሽምጥ ቢጋልቡ፣ እንደ ኤሊ ሽፋን ሞገስ ቢደርቡ፣ ከፍጥረት ይልቃል ፈጣሪን መምሰል ነው ሰው የመሆን ግቡ። ዳሩ ምን ይሆናል? የሰው ልጅ ምኞቱን ፍላጎት ጉጉቱን በቁስ እያሰላ ስንቱን ሲያሰስ ኖሮ ነፍሱን ሊያበለጽግ መሻቱን ሊሞላ እንዲህ ሲንከላወስ ዕድሜ ይገድበዋል ሞት በሚሉት ኬላ።